ዛሬ በገነት ነገ ለመንግስተ ሰማያት ያብቃልን። በአብርሃም በይስሐቅ በያዕቆብ በቅዱሳን አባቶች ጎን ነፍሳቸውን ያሳርፍልን። እግዚአብሔር አምላካችን ለቤተሰቦቻቸው መጽናናቱን ይስጥልን። አገልግሎት የሰጡንን ሊቃውንተ ቤተ ክርስቲያን እኛም ሆነ እነርሱ ያለ ቅድስት ቤተ ክርስቲያን አያምርብንምና እግዚአብሔር አምላካችን የአገልግሎት ዘመናቸውን ረዥም ያድርግልን። ለመሪም ለተመሪም መግባባትና መደማመጡን ሰጥቶ ሁላችንንም ወደ ቀልባችን ይመልሰን። ራዕይ ያለውና የፍቅር የሰላም መሪ ይስጠን። ሁለት ጊዜ እየሞትን ነውና ሁለት ጊዜ እንዳንሞት ኦ ሰብእ ተዘከር ዕለተ ሞትከ እንዳለው ክቡር ዳዊት መሞታችንን አስበን ሁላችንንም ለይቅርታና ለንስሐ ሞት ያብቃን። እኛ ኢትዮጵያውያኖች የሚያግባባ እንጂ የሚያፋቅር እንጂ የሚያጣላ የሚያጋጭ ታሪክ በፍጹም አልነበረንም። ወደ ችግር ውስጥ ገብተናልና ከመጣብን የጥፋት መከራና ወጀብ እግዚአብሔር አምላክ ሁላችንን ይጠብቀን። በመራዊ ከተማ የአንደኛ ደረጃ ትምህርት ቤት ለመማር ተመዝግበው ከአንደኛ እስከ አራተኛ ክፍል ያለውን ከሴት አያታቸው እማዬ ታርፋለች እንዳለው ጋር ሆነው በመከታተል ላይ እንዳሉ የእናታቸው ታናሽ ወንድም የሆኑት አጎታቸው አቶ አሰፋ አበረ በሐረርጌ ክፍለ ሀገር በመምህርነት ቆይተው ወደ ጎጃም ጠቅላይ ግዛት ተቀይረው በቢቸና አውራጃ በየትመን አንደኛ ደረጃ ትምህርት ቤት በ1965 ዓ.ም. ተመድበው እንዲያስተምሩ ሲደረግ ባለታሪኩን አቶ አስማማው ወርቁ አባተን የቅርብ ድጋፍና ክትትል እያደረጉ ማስተማር በመፈለጋቸው ከመራዊ ከተማ ወደ ቢቸና አውራጃ በየትመን ትምህርት ቤት ወስደው በማስተማር የአምስተኛ ክፍል ትምህርታቸውን ለአንድ ዓመት እንደተከታተሉ አጎታቸው አቶ አሰፋ አበረ ይማም ወደ ባህር ዳር ከተማ ሲዛወሩ ዛሬ በአካለ ሥጋ የተለዩንን ሟች ወንድማቸውን አብረው በቤተሰብ ወደ ባህር ዳር ከተማ በማምጣት በባህር ዳራችን ታሪክ የመጀመሪያ ትምህርት ቤት በሆነው በአፄ ሰርፀ ድንግል ትምህርት ቤት ከስድስተኛ ክፍል ጀምሮ ያለውን ትምህርታቸውን ተከታትለው ከጣና ሐይቅ ሁለተኛ ደረጃ ትምህርት ቤት እስከ 11ኛ ክፍል ትምህርታቸውን በአጥጋቢ ውጤት እየተከታተሉ እያለ በጊዜያዊ ወታደራዊ መንግስት በዘመነ ደርግ ኢህአፓ በሚባል የፖለቲካ ድርጅት የተቃዋሚ ድርጅት አባል ነዎት በሚል ትምህርታቸውን አቋርጠው ከ1970 እስከ 1973 በተከታታይ 3 ዓመታት ታስረው በይቅርታ ከተፈቱ በኋላ ተቋርጦ ወደ ቆየው ወደ ቀደመው መደበኛ ትምህርታቸው ተመልሰው የ12ኛ ክፍል ትምህርታቸውን ተከታትለው አጥጋቢ ውጤት በማምጣት ወደ መምህራን ኮሌጅ ተመድበው ነበር። ሆኖም ግን በወቅታዊ ችግር ምክንያት አቋርጠው ባህር ዳር በሚገኘው ዘይት ፋብሪካ በ1977 ዓመተ ምህረት ተቀጥረው የሂሳብ ባለሙያ ሆነው በማገልገል እስከ 1988 ዓመት ለ11 ዓመታት አገልግሎት የሰጡ ሲሆን ያኔ ለትምህርት ባላቸው ጥሩ ፍላጎት በባህር ዳር ዩኒቨርሲቲ በማታው መርሃ ግብር በ accounting ዲፕሎማ ትምህርታቸውን ተመርቀዋል። ሁለተኛ፣ በአማራ ብሔራዊ ክልላዊ መንግስት ገንዘብና ኢኮኖሚ ልማት ቢሮ በስራ ላይ ሆነው ተወዳድረው በመቀጠር ለተከታታይ 8 ዓመታት በተለያዩ የስራ ዘርፎች ኢንስፔክሽን ባለሙያ፣ የኦዲት አገልግሎት ደጋፊ፣ የስራ ሂደት ኃላፊ ሆነው አገልግሎት የሰጡ ሲሆን በባህር ዳር ዩኒቨርሲቲ በ accounting በማታው የትምህርት መርሃ ግብር ተመርቀዋል። በዲግሪ ተመርቀዋል። ባለታሪኩ ባላቸው የስራ ተነሳሽነትና ችሎታ ወደ ባህር ዳር ዩኒቨርሲቲ ተዛውረው በከፍተኛ የኦዲት ባለሙያነት ኃላፊነት፣ የስራ ሂደት ባለቤትነት፣ የንብረት አስተዳደር ኃላፊነት፣ በአስተዳደር ጉዳዮች ምክትል ፕሬዚዳንት በአማካሪነት ጡረታ እስከወጡበት ጥቅምት 30 2016 ዓ.ም ድረስ ለተከታታይ 39 ዓመታት ደከመኝ ሰለቸኝ ሳይሉ ስራቸውን በብቃትና በምስጉንነት ሰርተው አብረውን አልቆዩም እንጂ በክብር በጡረታ የተሸኙ ወንድማችን ነበሩ። ባለታሪኩ አቶ አስማማው ወርቁ አባተ ወልደ ገብርኤል በመንፈሳዊና በማህበራዊ ሕይወታቸውም እድሜያቸው ለቅዱስ ጋብቻ ሲፈቅድ የወላጆች ይሁንታና ፈቃድ ተጨምሮበት ወይዘሮ አዛኜ ስማኒ ጋር በአካባቢው ወግና ባህል መሰረት የባልም የሚስትም ወላጆች ሰርግ አስርገው ዘመድ ጠርተው በዚያ በበጎውና የፍቅር ዘመን ጠጅ ተጥሎ ጮማ ተቆርጦ በ1987 ዓ.ም የዛሬ 30 ዓመት ማለት ነው ቅዱሱን የጋብቻ ሕይወት መስርተው ጋብቻቸውም የአብርሃምና የሳራ አይነት ጋብቻ ሆኖላቸው አንድ ለአንድ ተወስነው ባልም ሚስትም በመንግስት ተቋማት አገልግሎት እየሰጡ ቤት ሰርተው በፍቅርና በአብሮነት ሞቅ ደመቅ ያለ ትዳር መስርተው የጋብቻ ሕይወት በመቀጠል የአንድ ሴት ልጅ፣ የአንድ ወንድ ልጅ፣ የሁለት ልጆች አባትም ነበሩ። ባለታሪኩ አቶ አስማማው ወርቁ ወልደ ገብርኤል በማህበራዊ ሕይወታቸውም ዛሬን አይሁንና አብረው ይኖሩ በነበረበት ጊዜ በማህበረሰቡ በጎ የሚያደርግ ሕሊና፣ መልካሙን የሚያመለክት ዓይን፣ በደልን የሚረሳ አእምሮ፣ ይቅርታን የሚጠይቅ አንደበት፣ ለተቸገሩ የሚመጸውት እጅ ነበራቸው። ታዲያ ምን ይደረጋል? ያለ አምላክ ፈቃድ ሁሉም አይሆንምና እንዳለመታደል ሆኖ በጎውን ሰው አጣናቸው። አቶ አስማማው ወርቁ ጥሩ ሚጨኛ፣ ጥሩ አቸፈሬ፣ የጀግና ዘር፣ የነ ልጅ መስፍን አበረ ይማም ወንድምም ነበሩ። እኒህ ባለታሪኩ ሰው ሃይማኖታቸውን የጠበቁ፣ የወንጌልን ቃል የጠበቁ፣ ቅድስት ቤተ ክርስቲያንን በመጎብኘት፣ በአውደ ምሕረት በመገኘት፣ ሙዳየ ምጽዋት በመስጠት፣ እጃቸውን በመዘርጋት፣ ያላቸውን በማካፈል በነበራቸው የቆይታ ዘመን ክርስቲያናዊ ግዴታቸውን የተወጡ፣ የታመመን የሚጠይቁ፣ ያዘነን የሚያጽናኑ፣ ሀገራቸውን የሚወዱ፣ በጉርብትና አብሮ ለመኖር ያወቁበት ክብር የነበራቸው የፍቅርና የሰላም ሰው የነበሩ ሲሆን እኒህ ወንድማችን ከዚህ በላይ አብረውን እንዲቆዩ በእግዚአብሔር አምላክ አልተፈቀደምና አይተን የማንጠግባቸው ደግ ወንድማችን ከቅርብ ጊዜ ወዲህ እንዳለመታደል ሆኖ ሁሉም ነገር ተሟልቶላቸው እያለ በጤናቸው መታወክ ምክንያት በመንግስትና የግል ከፍተኛ የሕክምና ተቋማት በሐኪሞች የሚታዘዝላቸውን መድኃኒቶች በቤተሰብ ጥረት ልዩ ድጋፍና እንክብካቤ እየተደረገላቸው ሲረዱ ቢቆዩም መዝሙረ ዳዊት ምዕራፍ 3 ቁጥር 8 ላይ መዳን በእግዚአብሔር ነው እንዳለው እኒህ ወንድማችን ከዚህ በላይ አብረውን እንዲቆዩ በእግዚአብሔር አምላካችን አልተፈቀደላቸውምና አዳም ሆይ አፈር ነህና ወደ አፈር ትመለሳለህ ያለው አምላካዊ ቃል ይፈጸም ዘንድ በባህር ዳር ፈለገ ሕይወት ሪፈራል ሆስፒታልና በብሩክ የግል ከፍተኛ የሕክምና ተቋም ሲረዱ ቆይተው በሕክምና ላይ እንዳሉ የካቲት 8 2017 ዓ.ም ከቀኑ 6 ሰዓት ሲሆን በተወለዱ 61 ዓመታቸው ከዚህ ዓለም ድካም አርፈዋል። የባለታሪኩ ወንድማችን የወልደ ገብርኤል የክብር አስከሬን በባህር ዳር ከተማ አስተዳደር በጣና ክፍለ ከተማ ቀበሌ 16 በሚገኘው መኖሪያ ቤታቸው በሊቃውንተ ቤተ ክርስቲያን ጸሎተ ፍትሐት ሲደረግላቸው አድሮ ዛሬ የካቲት 9 2017 በደብረ ምሕረት ቅድስት ኪዳነ ምሕረት ቤተ ክርስቲያን አርፎ በሹም አቦ የደብረ ቅዱሳን አቡነ ገብረ መንፈስ ቅዱስ፣ የደብረ ብዙኃን ቅድስት ማርያም ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት አባቶች፣ ዲያቆናትና መዘምራን በተገኙበት ጸሎተ ፍትሐት ተደርጎ የቅርብና የሩቅ ዘመዶቻቸው፣ የቅርብ የሥራ ባልደረቦቻቸው፣ የባህር ዳርና የአካባቢው ሕዝብ በተገኙበት የቀብር ስነ ስርዓታቸው እግዚአብሔር አምላክ አስቀድሞ በፈቀደላቸው መካነ መቃብር በባህር ዳር ቀበሌ 10 ሹም አቦ ደብረ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ከቀኑ 5 ሰዓት ላይ በክብር የሚፈጸም ይሆናል። የወልደ ገብርኤልን ነፍስ ዛሬ በገነት ነገ ለመንግሥተ ሰማያት ያብቃልን። በአብርሃም፣ በይስሐቅ፣ በያዕቆብ በቅዱሳን አባቶች ጎን ነፍሳቸውን ያሳርፍልን። እግዚአብሔር አምላካችን ለቤተሰቦቻቸው መጽናናቱን ይስጥልን። አገልግሎት የሰጡንን ሊቃውንተ ቤተ ክርስቲያን እኛም ሆነ እነርሱ ያለ ቅድስት ቤተ ክርስቲያን አያምርብንምና እግዚአብሔር አምላካችን የአገልግሎት ዘመናቸውን ረጅም ያድርግልን። በዚህ ዓለም በሚመጣውም ዓለም ከሚያስፈራ የሞት ፍርድ አቤቱ አምላካችን እንደ ቸርነቱ ሁላችንን ይጠብቀን። ለመሪም ለተመሪም መግባባትና መደማመጡን ሰጥቶ ሁላችንንም ወደ ቀልባችን ይመልሰን። ራዕይ ያለውና የፍቅር የሰላም መሪ ይስጠን። ሁለት ጊዜ እየሞትን ነውና ሁለት ጊዜ እንዳንሞት ኦ ሰብእ ተዘከር ዕለተ ሞትከ እንዳለው ክቡር ዳዊት መሞታችንን አስበን ሁላችንንም ለይቅርታና ለንስሐ ሞት ያብቃን። እኛ ኢትዮጵያውያኖች የሚያግባባ እንጂ የሚያፋቅር እንጂ የሚያጣላ የሚያጋጭ ታሪክ በፍጹም አልነበረንም። ወደ ችግር ውስጥ ገብተናልና ከመጣብን የጥፋት መከራና ወጀብ እግዚአብሔር አምላክ ሁላችንን ይጠብቀን። ኢትዮጵያ ሰላምሽ ይብዛ። አንድነት ኃይል ነውና ሁላችንም አንድ እንሁን። ወስብሐት ለእግዚአብሔር። ይቆየን። አሜን።